السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ተመልካቾች ዛሬም እንግዲህ በአሪፍ እና ቆንጆ በሆነ መረጃ መጥቻለሁ። ለዛሬ ያስኩላችሁ እንግዲህ ለብዙዎቻችሁም ወሳኝ ይሆናል ብዬ ያሰብኩት የአንድ እህታችን ጥያቄ ነው። እንግዲህ ይህን ጥያቄ የጠየቀችኝ ወይም የጠየቅሽኝ እህቴ ይህን ቪዲዮ እንግዲህ እንደሚደርስሽ እርግጠኛ ነኝ። በተደጋጋሚ እንደጠየቅሽኝ ነው። ወንድሜ ብዙ ጊዜ ጠየቅኩ አልመለስክልኝም በሚል ነው። እንግዲህ ለ90 ቆርቆሮ፣ ለበር፣ ለመረጋ፣ ለግርፍ፣ ለሊሾ፣ ጅብሰም እንዲሁም የበረንዳ ሴራሚክ ጨምሮ ስንት ይፈጅብኛል የሚል ጥያቄ ነው። እንግዲህ እህታችን ጥያቄ ኢንሻአላህ ለሌሎቻችሁም ይሆን ዘንድ ሙሉ finishing ኡን የምሰራላችሁ ይሆናል። ይህን ጥያቄ ለጠየቅሽው እህቴ ደግሞ የአንቺን ጥያቄ በተመለከተ ስንት ብር ያስፈልጋል የሚለውንም ያንቺንም በነጠላ ለብቻ አድርጌ የማሳውቅሽ ይሆናል። እንዲሁም ደግሞ በአሁኑ ሰዓት 90 ቆርቆሮ በ L አድርጎ ሙሉ finishing ለመስራት ቤቱን ከማቆም ጀምሮ ከቦታ ውጭ ማለት ነው። አሁን ላይ እንግዲህ ባለው ዋጋ ሲሚንቶም ጨምሯል። እንዲሁም ደግሞ እንጨቶችም የተወሰነ ጭማሪ አሳይተዋል። ሚስማርም ጨምሯል። ባለበትም ያለው እንዳለ ሆኖ ሙሉ finishing ስንት ያስፈልጋል የሚለውን ነገር ምናልባት እንግዲህ ግርፍ ለምትፈልጉ የግርፍም መረጃ ለብቻ አድርጌ፣ ሊሾ ለምትፈልጉም እንደዚሁ፣ መረጋም ለምትፈልጉ፣ ጅብሰምም ለማሰራት ለምትፈልጉ እያንዳንዳችሁ ለሁሉም መረጃ ይሆን ዘንድ ሙሉ finishing ኡን ወደ እናንተ የማቀርብ ነው የሚሆነው ማለት ነው። ከእናንተ የሚጠበቀው ቪዲዮ like ማድረግ ነው። Share አድርጉት። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ማለት ነው። ስለዚህ ቤቱን ከማቆም ነው የምንጀምረው። 90 ቆርቆሮ በአሁኑ ሰዓት በ L አድርጋችሁ ለማቆም የባለሙያን ጨምሮ የእንጨት ጠቅላላ ቆርቆሮ ቤቱን ለማቆም ብቻ እስከ 280 ሺህ ብር ያስፈልጋችኋል። ከ280 ሺህ እስከ 285 ሺህ ባለው የሚያስፈልግ ይሆናል ማለት ነው። ቤቱን ለማቆም ይሄን ያክል ከፈጀ ቤቱ ከቆመ በኋላ እንግዲህ ቀጣዩ ስራ የሚሆነው ምንድነው? ገረገንቲ መሞላት አለበት ቤቱ ውስጡም እንዲሁም ኮረት መሞላት አለበት። ለሱ ደግሞ ለኮረት ለማስሞሊያ እስከ 20 ሺህ ብር ያስፈልጋችኋል። ውስጡን ገረገንቲ ለመሙላት ደግሞ የማስሞሊያም የሁሉም ሆኖ እስከ 30 ሺህ ብር ያስፈልጋል ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ ይህንን እንደዚህ ከነገርኳችሁ ቀጣዩ የሚሆነው መረጋ ነው። ለማስመረግ ጭድ 90 10 ጭድ ያስፈልገዋል። በ250 ብር 22500 ብር። ይህ ጥያቄ እንግዲህ ከዚህ ይጀምራል ያንቺ ማለት ነው። ለጭድ 22500፣ አፈር እንደገና አንዳንድ ቦታዎች አፈሩ ብዙ አካባቢ ላይ ያለ አፈር አይሆንም እና ከሌላ ቦታ ሌላ አፈር የምታስመጡ ከሆነ ደግሞ እስከ 20 ሺህ ብር ለአፈር ያስፈልጋል። የማያስፈልገው ከሆነ እዛው ያለ አፈር ከሆነ ደግሞ ምንም መግዛት አይጠበቅባችሁም። ያንኑ አስቆፍሮ ማድረግ ይቻላል። ነገር ግን ብዙ ጊዜ አሁን ላይ በተለይ ዋልካማ የሆነ አካባቢ ላይ ግዴታ አፈሩ መቀየር ስላለበት ሌላ አፈር ማምጣት ስላለበት እስከ 20 ሺህ ብር ለአፈር ያስፈልጋል። ለማቆር ለውሃ ማቆር ማለት ነው። ለእሱ ደግሞ እስከ 20 ሺህ ብር ምናልባት እንግዲህ ቧንቧ ካላችሁ ደግሞ የቆጣሪ ብቻ ከፍላችሁ በዛ መንገድ መሄድ ትችላላችሁ። ብዙ ጊዜ ግን ቤቶች የሚመረጉት ክረምት ላይ በመጠቀም ማቆርን በመጠቀም ነው። ስለዚህ ለማቆር እስከ 10 ሺህ ብር ያስፈልጋል። ለአፈር እስከ 20 ሺህ ብያቸዋለሁ። ለጭድ 22500 ብር፣ የመረጋ ባለሙያ እስከ 40 ሺህ ብር ይጠይቃሉ በአሁኑ ሰዓት ማለት ነው። ስለዚህ ይህን ቤት ለማስመረግ 92500 ብር አካባቢ የሚያስፈልግ ይሆናል ለማስመረግ ብቻ። ከዚህ በመቀጠል እንግዲህ በር አለ። የበር እንግዲህ ይህን ቤት 90 ቆርቆሮ በ L የተሰራ ለበር ከ100 እስከ 110 ሺህ ብር አካባቢ የሚያስፈልጋችሁ ይሆናል። የመብራት ቀበር አለ እንግዲህ conduit 60 ያስፈልጋል በ30 ብር 1800፣ 1.5 የመብራት ገመድ 3 ጥቅል በ1680 5040 ብር፣ 2.5 የመብራት ገመድ ያስፈልጋል 3 ጥቅል በ2780 8340፣ እስካቶላ 25 ያስፈልጋችኋል በ30 ብር 750 ብር፣ ማብሪያ ማጥፊያ 25 ያስፈልጋል በ30 ብር 750፣ የዲሽ ገመድ አንድ ጥቅል 300 ብር፣ breaker 500 ብር። ይህ እንግዲህ የመብራት ቀበራን በደንብ ሆኖ ለመዘርጋት እስከ ባለሙያ 2500 ይላሉ። ጠቅለል ብሎ መብራት system ን ለመዘርጋት እስከ 20 ሺህ ብር የሚያስፈልጋችሁ ይሆናል። ውድ ተመልካቾች እንግዲህ እየተግባባን ይመስለኛል። ለመብራት ቀበራ ሙሉውን ለ installation 20 ሺህ ብር ያስፈልጋል። ለመረጋ 92,500 ብር ያስፈልጋል። ለውስጥ መቃን አለ ደግሞ ሲመረግ እንግዲህ መቃን መጀመሪያ መገጠም አለበት። ለሱ ደግሞ እስከ 20 ሺህ ብር ያስፈልጋችኋል መቃን ለማስገጠም ማለት ነው። ሌላው የበር ነው እንግዲህ የበር ገጠማ ከ100 ሺህ እስከ 110 ሺህ ብር ያስፈልጋል ማለት ነው። ከዚህ በኋላ እንግዲህ የሚሆነው 2 በአንድ ግርፍ ለማስገረፍ ይሆናል። 2 በአንድ ግርፍ ለማስገረፍ ሲሚንቶ 18 ኩንታል አካባቢ ይፈጃል። በ2000 ብር 36 ሺህ ብር። ሲሚንቶ በነገራችን ላይ እንደየአካባቢያችን ይለያያል። እኛ አካባቢ ላይ አሁን ላይ 2000 ብር ነው የሚሸጠው። አንዳንድ ቦታዎች ደግሞ 2100፣ 2200 የሚባልበት አካባቢዎች አሉ። በ comment ማሳወቃችሁኛል። እኛ አካባቢ ላይ ግን አሁን ላይ የተሸጠ ያለው በተለይ ደሴ፣ ኮምቦልቻ፣ ወደ ሰሜን ወሎ ደግሞ መርሳ፣ ውርጌሳ፣ ወደ ጊራና ወደ ስትመጡ 2000 ብር ነው አሁን ላይ የተሸጠ የሚገኘው። ደሴ እንደውም እስከ 1950 እና 1900 የሚሸጥበት ቦታ አለ ማለት ነው። ለማንኛውም ሲሚንቶ 18 ኩንታል ያስፈልገዋል። በ2000 ብር 36 ሺህ። ሚስማር 15 ባኮ ያስፈልጋል። በ1000 ብር 15 ሺህ ብር። ሽቦ 4 ጥቅል ያስፈልጋል። በ1000 ብር 4000 ብር። አሸዋ አንድ ሲኖ ያስፈልጋችኋል። እንደየአካባቢያችሁ እንግዲህ ብዙ ጊዜ በዚህ ጉዳይ ተነጋግረናል። እስከ 9000 ብር በስድስት ጎማው ማለት ነው በትንሹ። የባለሙያ እስከ 18 ሺህ ብር ይጠይቃሉ። ስለዚህ ይህን ቤት 90 ቆርቆሮ ቤት 2 በአንድ ለማስገረፍ እስከ 82 ሺህ ብር ያስፈልጋል በአሁኑ ሰዓት ማለት ነው። ሌላው ለውስጥ ሊሾ ይሆናል። ለውስጥ ሊሾ አሸዋ አንድ ሲኖ በትንሹ እስከ 9 ሺህ ብር፣ ሲሚንቶ 14 ኩንታል በ2 ሺህ ብር 28 ሺህ ብር፣ ኮንክሪት ያስፈልጋል እስከ ማስጫኛውም ሁሉም ሆኖ እስከ 4500 ያስፈልጋቸዋል። የባለሙያ እስከ 13 ሺህ ይጠይቃሉ ለውስጥ ሊሾ ማለት ነው። ስለዚህ ይህን ቤት ውስጡን ሊሾ ለማድረግ 54,500 አካባቢ የሚያስፈልግ ይሆናል ማለት ነው። ስለዚህ ውድ ተመልካቾች ቤቱን አቆምን። ቤቱን ለማቆም ብቻ እንግዲህ ከ280 እስከ 285 ሺህ ያስፈልጋል ብያችኋለሁ። በመቀጠል ጎዶ ኮረት መሞላት ስላለበት የመኪና ኪራይም እንዲሁም ደግሞ ከመጣ በኋላ የማስሞላም የምንም ብሎ እስከ 20 ሺህ ብር ያስፈልጋቸዋል። ሌላው ለበር ነው። ለበር ከ100 ሺህ እስከ 110 ሺህ ብር ብለናል። ለመረጋ እስከ 92,500 ብለናል። ለውስጥ መቃን እስከ 20 ሺህ ብር፣ ለመብራት installation ጠቅላላ እስከ 20 ሺህ ብር የባለሙያን ጨምሮ ማለት ነው። ስለዚህ የሁለት በአንድ ግርፍ ደግሞ እስከ 82 ሺህ ብር ብለናል። ለውስጥ ሊሾ 54,500 አካባቢ። ስለዚህ ቤቱ አሁን ላይ የሚቀረው እንግዲህ ጅብሰም ማሰራት ለምትፈልጉ እንግዲህ እህቴም ጥያቄ የጅብሰሙን ኮርኒሱን የጅብሰም ኮርኒስ ነው ያለች ማለት ነው። ስለዚህ በዚህ መንገድ ነው አሁንም የማሳውቃችሁ ማለት ነው። ጅብሰም እስከ 250 ኪስ ይፈጃል ማለት ነው። በ300 ብር 75 ሺህ ብር። ከዛ ላይ ማስጫኛ የምን የምን ነገር ይኖረዋል። እስከ 2,000 ብር ብትጨምሩለት እስከ 77 ሺህ ብር ለጅብሰም ያስፈልገዋል። ቃጫ 20 ኪሎ በ200 ብር 4 ሺህ ብር። ሰጋቱራ 14 ኪስ በ500 ብር 7 ሺህ ብር። የባለሙያ ከ80 እስከ 90 ሺህ ብር እንደየአካባቢውና እንደ ቦታው እንግዲህ እንደሚሰራበት አካባቢ ይለያያል። ስለዚህ ከ80 እስከ 90 ሺህ ባለው የባለሙያ እንደ ዲዛይናችሁ ምርጫ ማለት ነው ያስፈልጋቸዋል። ሌላው የውበት ቀለም ዲል ሱፐር ቀለም 16 ጋሎን ወይንም ደግሞ 4 ካርቶን ያስፈልገዋል። በ900 ብር 14,400 ብር። ለመቀየጫ እስከ 10 መቀየጫ ሊፈጅ ይችላል። የተለያየ ቀለም ስለሚቀባ በ100 ብር 1000 ብር። የዞኮሎና የመቃን ቀለም አለ 1400 ብር አካባቢ ያስፈልጋል። የላሜራ ቀለም እስከ 2550 ያስፈልጋችኋል ማለት ነው። እንዲሁም ደግሞ እነዚህ ማቴሪያሎች ለማቀራረብ የተለያዩ የውስጡን ለጽዳት ለምን ተብለ የተለያዩ ጥቃቅን ወጪዎች አሉ። ለነሱ እስከ 20 ሺህ ብር ብትይዙለት ጠቅላላ ይህን ቤት ጅብሰም ለማሰራት 242 ሺህ ብር አካባቢ ያስፈልጋል። የመብራት ቀበራው ለብቻ 20 ሺህ ብር ብያችኋለሁ። ስለዚህ አብሮ ይሄ ጋር ከተያያዘ ደግሞ እስከ 242 ሺህ ብር ያስፈልጋል ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ በቅድሚያ የእህቴ ጥያቄ የዘጠና ቆርቆሮ ለበር፣ ለመረጋ፣ ለግርፍ፣ ሊሾ፣ ጅብሰም እንዲሁም ደግሞ የበረንዳ ሴራሚክ ብለሽኛል። የበረንዳ ሴራሚክ በውስጥ አናግሪኝ የምመልስልሽ ይሆናል። ትንሽ ያልተስተካከሉ አሁን ላይ የዋጋ አሁን ዋጋ ለማሳወቅ ስላስቸገረ ነው ማለት ነው የእሱ ጉዳይ። ስለዚህ ከበረንዳ ሴራሚክ ውጭ 510 ሺህ ብር ያስፈልግሻል? የእህቴ ጥያቄ ይህንን ይመስላል ማለት ነው። ይህ እንግዲህ የበረንዳ ሴራሚክን ሳይጨምር ነው። ግልጽ እንደሚሆንልሽ አልጠራጠርም። ሌሎቻችሁ ደግሞ 90 ቆርቆሮ ሙሉ finishing ለማሰራት እንግዲህ 870 ሺህ ብር ያስፈልጋል ማለት ነው። ቤቱን ከማቆም ጀምሮ ያ ማለት እንግዲህ ምንድን ነው? ቤቱን ለማቆም ብቻ ከ280 ሺህ እስከ 285 ሺህ ብለናል። ለበር ገጠማ ከ100 ሺህ እስከ 110 ሺህ ብር፣ ለመረጋ ከ92,500 አካባቢ ብለናል። የውስጥ መቃን አለ፣ ለሱ ደግሞ እስከ 20 ሺህ ብር ያስፈልጋል። ለ installation ለመብራት ቀበራ ማለት ነው እስከ 20 ሺህ ብር ያስፈልጋል ብለናል። ሁለት በአንድ ግርፍ ለማስገረፍ እስከ 82 ሺህ፣ ለሊሾ ደግሞ ከ54,500 ብር፣ ጅብሰም ኮርኒስ ለማሰራት እስከ ውበት ቀለም የባለሙያን ጠቅለል ብሎ ደግሞ 242 ሺህ አካባቢ ያስፈልገዋል። ጠቅላላ ድምር እንግዲህ ይህንን ስትደምሩት 870 ሺህ ብር አካባቢ ያስፈልጋል። 90 ቆርቆሮ ሙሉ finishing ለማሰራት ከቦታ ውጭ ማለት ነው። ስለዚህ ውድና የተከበራችሁ ተመልካቾች ለዛሬ ያስኩላችሁ መረጃ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንዲሁም ደግሞ ጥያቄ ስትጠይቁ ፈጠን ብዬ እንድመልስላችሁ አስቸኳይ ነገር ሲሆን ስልኬ comment ላይ ስለሚቀመጥ በዛ ስልክ መሰረት በውስጥ ማናገር ትችላላችሁ ማለት ነው። አፋጣኝ ምላሽ እሰጣችኋለሁኝ። Data ም ስለሚያስቸግረን ነው፣ እንደ ልብ ስለማናገኝ ነው። ከዛ አንጻር ነው እንግዲህ ጥያቄያችሁን በአግባቡ በሰዓቱ ለመመለስ የምንቸገረው። ከሞላ ጎደል እንግዲህ ጥያቄያችሁን የምመልስላችሁ ነው የሚሆነው። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።